السلام عليكم ورحمة الله تعالى وبركاته። إخواني وأخواتي፣ ውድ ተከታታዮች፣ بسم الله والحمد لله والصلاة والسلام على رسول الله، أما بعد። ቅድም ነቢዩ عليه الصلاة والسلام የነዚያን የሁለት يعني የሶስት يعني ወንድሞች ማለት ነው፣ የሶስት ሰዎች ታሪክ የጠቀሱልንን ሁለተኛውን ተናግረን ነበረ። አሁን ደግሞ ሶስተኛውን ላሳያችሁ ሞክራለሁ። ነቢዩ عليه الصلاة والسلام ይናገራሉ። ሶስተኛው ግለሰብ ቆመና አላህ ስብሓነሁ ወተዓላን እጁን ወደ ላይ ዘርግቶ መለመን ጀመረ አሉ። መጠየቅ ጀመረ። ምን ብሎ ጠየቀው አላህ ስብሓነሁ ወተዓላን? አሁንም በኸይር ስራው ነው ይሄም የሚወሰለው፣ ወደ አላህ የሚቃረበው ማለት ነው። ምን አለ? يا رب አለ፣ አላህ ሆይ አለ፣ إني كان لي أبوين፣ ሁለት እናትና አባቶች ነበሩኝ፣ እናትና አባቶች ነበሩኝ አለ። እና ሁለቱም ደግሞ ጃጅቶ ሽማግሌዎች ነበሩ፣ يعني አርጅተው ነበር ማለት ነው። ይሄን አለ። እና ሚስትና ልጆች ደግሞ ነበሩኝ። ልጆቼ ደግሞ በጣም ጨቅላና ህፃናቶች ነበሩ። እና ከብቶቼን አሰማርቼ يعني ከዱር በምመለስበት ሰዓት ላይ ማለት ነው፣ ወደ ቤት ስገባ ለህፃናቶቼ፣ ለቤተሰቦቼ፣ ለሚስቴ ማለት ነው يعني ወተት አልቤ ለነሱ ከማጠጣቴ፣ እነሱን ከመቀለቤ በስተፊት እናትና አባቴን ነው የማስቀድመው ወተት በማጠጣት። ይሄ ካልሆነ ግን يعني እናትና አባቴ ሳይጠጡ ልጆቼ እንኳን አይጠጡም ነበር ይላል። እና ከዕለታት አንድ ቀን ማለት ነው ልክ ስመለስ፣ ወደ ቤት ስመለስ በጣም መሽቶብኝ ነበር አለ። ሰዓቱ መሽቶብኝ ነበርና እናትና አባቴን يعني ሲጠብቁኝ አምሽተው ደክሟቸው فوجدتهما نائمين፣ ሁለቱም ተኝተው አገኘኋቸው ይላል። ተኝተው ሳገኛቸው يعني فأردت أن أوقظهما፣ ላነቃቸው ፈለግኩኝና فاستحييت፣ በጣም አፈርኳቸው፣ يعني ፈራሁኝ ለመቀስቀስ አለ። በጣም ከበደኝ መቀስቀስ አለ። እና በዚህ ጊዜ ይላል ልጆቼ ደግሞ በጣም ረቧቸው በጣም ተሰቃይተው والصبيان يصيحون بين حوالي رجلي፣ በእግሮቼ መካከል ህፃናቶቹ ማለት ነው ጨቅላዎቹ ይጮሃሉ ያለቅሱ ነበር አለ። እና በዚህ ሁኔታ ላይ በነበሩበት ሰዓት ላይ ይላል እናትና አባቴን ላነቃቸው ፈለግኩኝ፣ መቀስቀስ አልቻልኩም። ልጆቼ ደግሞ አሳዘኑ፣ ለልጆቹ ወተቱን ለመስጠት ፈለግኩኝ። በዚህ መሃል ላይ ነፍሴ ጋር ግብ ግብ ፈጠርኩኝ አለ። ላ እናትና አባቴማ ከመጠጣታቸው በስተፊት በፍጹም አላደርገውም አለ። ከዚያ በኋላ እናትና አባቴን ቆሜ መጠበቅ ነበረብኝና እስኪ እነሱ ድረስ እንዲህ ወተቱን ይዤ ቆሜ መጠበቅ ጀመርኩኝ ይላል። ተመልከቱ የእናትና የአባትን ሐቅ፣ የእናትና የአባትን ክብር እዚህ ላይ ተመልከቱ። የእናትና የአባትን ፍቅር ተመልከቱ። አላህ ስብሓነሁ ወተዓላ ቁርአን ላይ ይናገራል። ወወሰይና ልኢንሳነ ቢዋሊደይህ ኢሕሳና፣ ለሰው ልጅ አደራ ብለነዋል፣ እናትና አባቱን በጎ መዋልን አደራ ብለነዋል። አላህ ስብሓነሁ ወተዓላ ሐቃቸውን ከሚወጡ ያድርገን። በጣም ከባድ ነው። መልካም ከሚውሉ ያድርገን። ሐቁ መወጣት እንኳን በጣም ከባድ ነው። አኒ ከሁለቱ መካከል ለእርጅና ለትልቅ ሰውነት ደርሰው እንኳን አንተ ደግሞ ወጣትነት ላይ ሆነህ ብታገኛቸው እንኳን ፈላ ተቁል ለሁማ ኡፍን ወላ ተንሀርሁማ፣ ኡፍ አትበላቸው፣ አትመንጭቃቸው፣ አትገልምጣቸው፣ ክፉ ፊት አታሳያቸው። ወኽፊድ ለሁማ ጀናሐ ዙል ሚን ረሕማ፣ የእዝነት የሆነን ትከሻህን ክንፍህን ዝቅ አድርግላቸው። ወቁል ረቢ እርሐምሁማ ከማ ረበያኒ ሰጊራ፣ አላህ ሆይ በልጅነቴ እንዳዘኑልኝና እንደተንከባከቡኝ ዘንላቸው በላት ብለህ ለምን፣ እኔን ለምነኝ፣ ዱዓ አድርግላቸው ይላል አላህ ስብሓነሁ ወተዓላ። ስንቶቻችን ነን እናትና አባቶቻችን ራሳቸውን ጥለው ከሰውነቱ ውጭ ሆኖ ያሳደጉን? ስንቶቻችን ናቸው? የስንቶቻችን እናትና አባት አኒ ስማቸውን፣ ክብራቸውን፣ ማዕረጋቸውን አጥተዋል። ለእኛ ሲሉ ተዋርደዋል፣ ተደፍረዋል፣ መስራት የማይፈልጉት ስራ ውስጥ ገብተዋል። ወላሂ እኛን ቁም ነገር ለማብቃት፣ እኛ ጋር ራሳችን ቁም ነገር ከረሳን በኋላ፣ ከደረስን በኋላ እንኳን አይደለም ወላጅ እናቶቻችንን ልናከብር፣ አቅል እንኳን ስገዛ ጌታችን ፈጣሪያችን ጋር እንኳን ራሱ የምንከራከር ሰዎች፣ ፈጣሪያችን ጋር እንኳን ራሱ ትዕቢት የሚይዘን ሰዎች ሆነናል። አላህ ስብሓነሁ ወተዓላ ይዘንልን፣ አላህ አውፍ ይበለን። ምን ይላል ያ ግለሰብ ማለት ነው? ወተቱን እንደዚህ እንደያዝኩት እናትና አባቴን እስኪነቁ ድረስ መጠበቅ ጀመርኩኝ። ከዚያ በኋላ እናትና አባቴ እንቅልፋቸውን ጠግበው ሲነቁ፣ ልጆቼም ደግሞ እንዳለቀሱ ቀጥለው፣ ልክ እናትና አባቴ ከእንቅልፋቸው ሲነቁ ያን ወተት አጠጣኋቸውና ከዚያ በኋላ ልጆቼን አስከተልኩኝ ይላል። ተመልከቱ፣ የስንቶቻችን ዝምድና ተቋርጦ ቀርቷል። ስንቶቻችን እናትና አባቶቻችንን መጠየቅ አቅቶን 2-3 ዓመት ፈጅተናል። በስልክ አላህ ስብሓነሁ ወተዓላ በሰጠን ኒዕማ በስልክ መጠየቅ የሚከብደን የሚያስረን ነገር አለ። አላህ ይዘንልን፣ አላህ ይመልሰን። ወላሂ እኔንም ጨምሮ ያ ኢኽዋን፣ እህቶች፣ ወንድሞች፣ የእናትና የአባት ሐቅ ከተወጣን ወላሂ የዱንያ አኸራችን አምሮልናል። አላህ ስብሓነሁ ወተዓላ ዲን ዱንያቸው ከሚያምርላቸው ሰዎች አላህ ያድርገን። ያ ረብ ችግራችንን ሁሉ የሚይዘንን ነገር ሁሉ አላህ ያንሳልን። ከእህቶቻችን ጋር ተቋርጠን፣ ከእናቱ ከልጅ ከአባቱ ተቋርጦ፣ እናት ከሴት ልጇ ተቋርጣ 5 ወር፣ አመት፣ 2 ዓመት፣ 10 ዓመት የሚቆዩ ስንት አሉ። አላህ ይዘንልን፣ አላህ ይመልሰን። ተመልከቱ። ለዚያ ነው ያ ግለሰብ እጁን ዱዓ ሲያነሳ ያ ረብ አለ ይባላል። አላህ ሆይ አለ፣ إن كنت فعلت هذا لوجهك الكريم፣ አላህ ሆይ ይሄን ያደረግኩት ያንተን ፊት ፈልጌ ከሆነ፣ ያንተን የተከበረ ፊት ማየት ፈልጌ ላንተ ብዬ ከሆነ፣ ያንተ ፍቅር ልቤ ላይ ሰፍኖ ያደረግኩት ተግባር ከሆነ فافرج عنا فرجة፣ የአላህ መግለጥን ከኛ ግለጥልን፣ ይሄንን ቋጥኝ ወደዚህ አድርግልን እንውጣበት ብሎ አላህን ለመነ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ያቺ ድምፅ ግን በከንቱ አልፈሰሰችም። ናም ብዙዎቻችን ዱዓ እናደርጋለን። ብዙዎቻችን አላህን ለመን ታከተን እንላለን። መጀመሪያ ሲጀመር ኔትወርኩ መቼ ተስተካከለ? ቀልባችን ላይ ያለው كلا بل ران على قلوبهم፣ كلا ተጠንቀቁ አለ አላህ። ይከልከሉ፣ እውነቱ እንደዚህ አይደለም። አላህ መርሐባ ማለት አቅቶት አይደለም። بل ران على قلوبهم ما كانوا يكسبون፣ የሚሰሩት ما كانوا يفعلون፣ የሚሰሩት የሚከስቡት ነገር ወንጀላቸው ልቦቻቸው ላይ ዝገት ፈጥሯልና ነው አላህ ስብሓነሁ ወተዓላ የሚለው። በምን ምክንያት ነው ዱዓችን መርሐባ የማይባልበት? ለምኑን ይሰጣችኋለሁ ብሎ በወንጀል እያመፅን كم من رجل أشعث وأغبر من لو أقسم على الله لأبره ብለናል እኮ የመጀመሪያው ተዝኪራ ላይ። ግን ደግሞ ስንትና ስንት አለ። ነቢዩ ዓለይሂ ሰላቱ ወሰላም ነጫጭባ የሆነ ሰው፣ ጨብራራ የሆነ ሰውስ ዱዓ እያደረገ አላህ አላህ ይላል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወመጥዓሙሁ ሐራም፣ የሚለብሰው የሚመገበው ነገር ሐራም ነው። ወመሽረቡሁ ሐራም፣ የሚጠጣው ሐራም ነው። ወመልበሱሁ ሐራም፣ የሚለብሰው ሐራም ነው። ወጉዝየ ቢልሐራም፣ ተክለ ቁመናው እንዳለ የወፈረውና የሰባው ቦርጩ የተዘረገፈው በሐራም ነው የደለበው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ከስባችንን እንመልከተው፣ ገንዘባችንን እንየው። ይሄ ራሱ የቤተሰብን ሐቅ እንዳንወጣ ያደርገናል። ሐራም ነገር ስለምንሄድ የአላህን ሐቅ ያልተወጣ የግለሰብን ሐቅ አይወጣም፣ የሰዎችን ሐቅ አይወጣም። የሰዎችን ሐቅ ያልተወጣ የአላህን ሐቅ አይወጣም። ራሳችንን መለስ ብለን እንፈትሽ። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ በሐራም የደለበ ሰው አላህ አላህ ያ ረብ እያለ አላህን ይለምናል። ፈአና ዩስተጃቡ ለሁ፣ እንዴት ነው ታዲያ መርሐባ ብሎ አላህ ዱዓውን መርሐባ የሚለው ይላሉ። ተመልከቱ፣ አላህ ዱዓችንን መርሐባ እንዲለን የምንበላው፣ የምንጠጣው፣ የምንለብሰው ነገር ሁሉ ከሐላል መሆን አለበት። ዝምድናን መቀጠል አለብን። አላህ ስብሓነሁ ወተዓላ ነው ኢተቁ ተጠንቀቁ ብሎ ያለን የዝምድናን ነገር፣ ወተቁል አርሓም ዝምድናን ተጠንቀቁ ያለው ለዛ ነው። እናትና አባቶቻችን ላይ ያለንን ዓላቃ እናስተካክል። ከወንድሞቻችን ከእህቶቻችን ጋር ያለን ግንኙነት እናስተካክል። ዓለም አልኢስላም ሙስሊሙ በሙሉ ኡማው በሙሉ በጎጠኝነት በተለያየ ፊርቃ መከፋፈሉ መለያየቱ አንድ ቡድን ውስጥ አንድ የእስላም ማዕቀፍ ውስጥና ማዕከል ውስጥ ሆኖ መለያየቱ አይደለም የሚገርመው። ተውት። እናትና አባቱ ጋር ሰው ተቆራርጧል። እህት ወንድሞቹ ጋር ተቦጫጭቋል፣ ተረሳስቷል። ወላሂ አልዓዚም ይሄ እኮ የአኺረት ዘመን ምልክት ነው። ያለንበት ተጨባጭ በጣም ያማል፣ ያሳዝናል። አላህ ስብሓነሁ ወተዓላ ይዘንልን። መጨረሻችንን ወላሂ መፍራት አለብን። እንዴት ነው አላህ ዱዓ መርሐባ የሚለው? ነቢዩ ዓለይሂ ሰላቱ ወሰላም ግን እነዚያን ግለሰብ ሶስተኛው ግለሰብ ይህም ብሎ ዱዓ ሲያደርግ ለአላህ ብሎ የሰራው ድርጊት ስለሆነ አላህን ወዶ አላህን ፈርቶ ለአላህ ፍቅር የአላህን ፊት ፈልጎ አላህ ዘንድ በክብር መገናኘትን ፈልጎ የሰራው ድርጊት ስለሆነ ዛሬ ላይ በችግር ጊዜው ሲለምነው አላህን መርሐባ ነው። ወላሂ ያልጋ ቁራኛ ሆነን ከሆነ፣ ታመን ከሆነ፣ በችግር ተጠቅተን ከሆነ፣ አደጋ ደርሶብን ከሆነ፣ የተለያየ ሙሽኪላ ቤተሰባዊ አጠቃላይ ማንኛውም ሙሽኪላ ገጥሞን ከሆነ ሁኔታችንን እናስተካክል። አላቃችን ጋር ከአላህ ጋር ያለንን አላቃና ግንኙነት እናስተካክል። إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ ስብሓነሁ ወተዓላ ሰዎችን ከመልካም ከነበሩበት ገጽታ ላይ ወደ ክፉ ገጽታ፣ ክፉ መጥፎ ከመጥፎ ገጽታቸው ላይ ወደ መልካም ገጽታ ባንዴ የሚለውጥ አይደለም። አላህ ስብሓነሁ ወተዓላ ማድረግ የሚችል ቁድራ ያለው ጌታ ነው። አላህ ስብሓነሁ ወተዓላ ግን ይሄን አያደርግም። ለሰው ልጆች ኃላፊነቱን ሰጥቷቸዋል። ራሳችንን ለመለወጥም ሆነ ለማጥፋት ተጠያቂዎቹ እኛ ነን። إن أحسنتم أحسنتم لأنفسكم وإن أسأتم فلها። መልካም ብትሰሩ ለገዛ ለራሳችሁ ስትሉ ነው፣ ክፉም ብትሰሩ ግን በገዛ ነፍሳችሁ ላይ ነው ይላል አላህ ስብሓነሁ ወተዓላ። ለመልካም ነገር እንሽቀዳደም። ያኔ ለአላህ ብለን የምንሰራው መልካም ስራ በችግራችን ጊዜ ነፃ ያወጣናል። ያ ኢኽዋን፣ አላህ ስብሓነሁ ወተዓላ አኒ ኸይር ስራቸው ጠቅሟቸው ባደጋችን፣ በሀሳባችን፣ በጭንቀታችን ጊዜ ያ ረብ ስንለው፣ በመልካም ስራችን ስንጠይቀው፣ ያ ረብ የዛች ቀን የሆነ ስራ ሰርቼ ነበር፣ ለአንተ ብዬ ከሆነ የሰራሁት፣ ያ አላህ፣ ያ አላህ ከዚህ ከችግሬ ነፃ አውጣኝ ብለን አላህ ስብሓነሁ ወተዓላን ስንጠይቅ፣ አላህ ስብሓነሁ ወተዓላን ስንለምን መርሐባ ከሚላቸው ሰዎች አላህ ያድርገን። እህቶች ወንድሞች፣ መርሐባ በቃ እምቢ ከማይላቸው ሰዎች አላህ ያድርገን። ይሄ የአላህ ስብሓነሁ ወተዓላ ተቅዋ፣ የአላህ ስብሓነሁ ወተዓላ ውዴታ፣ ረሕማ፣ ፍቅር ወላሂ ልዓዚም መታደል ነው። አላህ ከእድለኞቹ ሰዎች አላህ ያድርገን ኢንሻአላህ ስብሓነሁ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? የሶስተኛው ሰው ይሄን ዱዓ ሲያደርግ ፈንፈረጀ ዐንሁም ፉርጃ፣ የቀረው ያኒ ቋጥኝ አሁንም እንዲህ ተገለጠላቸውና ፈኸረጁ የምሹን፣ እየሄዱ የሚሄዱ ሲሆኑ ወጡ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈኸረጁ የምሹን፣ የሚሄዱ ሲሆኑ ወጡ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነዓም፣ የምንሄድ ስንሆን፣ ወደፊት የምንራመድ ስንሆን፣ አንድ እርምጃ ከፍ የምንል ስንሆን፣ ሁለት እርምጃ፣ ሁለት step፣ ሁለት ሶስት አራት digit የምናድግ ስንሆን ከችግራችን ንቅል ብለን የምንወጣ ሰዎች አላህ ያድርገን። ያ ረብ ባለንበት ቦታ ላይ እህት ወንድሞች አላህ ይጠብቃችሁ፣ እናት አባቶች አላህ ይጠብቀን። ባለንበት ቦታ ላይ ዱዓቸው ተሰሚነት ከሚያገኝላቸው ሰዎች አላህ ያድርገን። በሚቀጥለው ጊዜ በሌላ ቂሳ በሌላ ታሪክ እንገናኛለን። ኢንሻአላህ ርዕሳችንን አልጨረስንም። ወኢለ ሊቃ፣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።